ክርስቶስ ክርስቲያን የተሰኛችሁ የዛይ ኦርቶዶክስ ቲዩብ ተከታታዮች በሙሉ እንኳን ለሊቀ መላእክት ለቅዱስ ገብርኤል በዓል በሰላምና በጤና አደረሳችሁ። ለዛሬ በመላእክት ጉዳይ አጠር ያለች መሰናዶ አዘጋጅተናል። እንድትከታተሉ እንጋብዛለን። አብራችሁን ቆዩ። መልአክ የሚለው የግዕዝ ቃል ትርጉሙ መልእክተኛ ወይም አለቃ ማለት ነው። ከእግዚአብሔር ወደ ሰዎች የሚላኩ ናቸውና መላእክት እንላቸዋለን። በዮሐንስ ራእይ ሰባቱ የቤተ ክርስቲያን አስተዳዳሪዎች መላእክት ተብለው ተጠርተዋል። የመላእክት አፈጣጠር። መላእክት እግዚአብሔር በመጀመሪያው ቀን ከፈጠራቸው ፍጥረታት መካከል ናቸው። ተፈጥሯቸውም ካለመኖር ወደ መኖር ነው። መላእክት እንደ እሳት የሚሞቁ፣ እንደ ነፋስ የሚረቁ ናቸው። ፈጣኖችና የእግዚአብሔርን ፈቃድ የሚፈጽሙ ኃያላን ስለሆኑ ባህሪያቸውን ለመግለጥ ከነፋስና ከእሳት ተፈጠሩ ይባላሉ። ልበ አምላክ ዳዊት በመዝሙሩ ምዕራፍ 103 ቁጥር 4 ላይ መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል በማለት ነግሮናል። መላእክት በተፈጥሯቸው ኃያላን ብርቱዎች ናቸው። አንዳንድ ሰዎች በመላእክት ተፈጥሮና ባህሪ የተለያዩ ስጋዊ ጥያቄዎች ሲያነሱ ይስተዋላል። የእንደዚህ አይነት ሰዎች ጥፋት የሚጀምረው ፈጣሪና ፍጡራንን ለማነጻጸር በመሞከር ነው። የፈጣሪውን ባህሪ የሰው ልጆች ተመራምረው የሚደርሱበት፣ ይሄ ጠባቡ አእምሯችንም ተጠቦ የሚደርስበት የሚያቆም አይደለም። ከነዚህም መካከል የእግዚአብሔር ምሉ በኩሌነትን ወይም እግዚአብሔር በሁሉ ቦታ ያለ መሆኑን ከፍጡራን ጋር አነጻጽረው ለማቅረብ የሚሞክሩ ሰዎች መኖራቸው ነው። እግዚአብሔር በሁሉም ቦታ አለ ስንል እኛ በምናውቀውና ውስን በሆነችው ምድር ላይ ብቻ ማለታችን አይደለም። እርሱ በምናውቀውም ይሁን በማናውቃቸው ሁሉ ዓለሞች አለ። መላእክት ረቂቃን በመሆናቸው በዚች ውስን በሆነች ምድር አገልግሎታቸውን ከዓይን ጥቅሻ ባነሰ ፍጥነት ያከናውናሉ። ረቂቃን መሆናቸው እንደ እግዚአብሔር ሙሉ በኩል ላይ አያደርጋቸውም። ምንም እንኳን ረቂቃን ቢሆኑም ግን ውስኖች ናቸው። ዮሐንስ ዘደማስቆ መላእክት ረቂቃን ናቸው የምንላቸው ከኛ አንጻር ነው። ከማንም ጋር ከማይነጻጸረው ከእግዚአብሔር አንጻር ሲታዩ ግን ግዙፋን ናቸው። ፍጹም ረቂቅ እግዚአብሔር ብቻ ነውና ብሏል። ውስን ናቸው ማለታችንም ግን እንደ ሰው ልጆች በተወሰነ ቦታ የሚገቱ ናቸው ማለታችን ግን አይደለም። በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ከዚህ በኋላ ታላቅ ሥልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ለሰዎች ሕሊና እጅግ ትልቅ የሆነችው ምድር ከመልአኩ ክብር የተነሳ በርታለች። ይህ የመጽሐፍ ቅዱስ ክፍል የመላእክትን ክብር ከመግለጽ አልፎ የመላእክት ረቂቅ አካልና አገልግሎት እንደ ሰው ልጆች በተወሰነ የምድራችን ክፍል ላይ የሚታይ ወይንም የሚገታ ለመሆኑን በሚገባ ያስረዳናል። በመሰረቱ እንኳን ረቂቃን የሆኑ ከእግዚአብሔር ፊት የሚቆሙ መላእክት አይደለም፣ ሥጋ ለባሽ ለነበሩ ቅዱሳን ሰዎች በሌላ ቦታ የሚታሰበውን የሚወራውን ባሉበት ቦታ ሆነው እንዲሰሙ ጸጋውን ሰጥቷቸዋል። ታላቁ ነቢዩ ኤልሳዕ አገልጋዩ ግያዝ ከእርሱ ተደብቆ ከሶርያ የጦር መኮንን ጋር ሲገናኝ፣ እንዲሁም የሶርያ ንጉሥ ከጦር መኮንኖቹ ጋር ሆኖ እስራኤልን ለመውጋት ሲማከር በእስራኤል ከቤት ሆኖ ያይና ይሰማ ነበር። እግዚአብሔር ሁሉን ማድረግ የሚችል አምላክ መሆኑን ክብሩንም ታላቅነቱን ከምናውቅበት መንገዶች አንዱ በፈጠራቸው ፍጥረታትና በሰጣቸው ጸጋ ነው። ነቢየ እግዚአብሔር ዳዊት በመዝሙሩ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማዩም ጠፈር የእጁን ሥራ ያወራል ይለናል። ሰማያት ያለ ምሰሶ መቆማቸው፣ ምድርም ያለ መሠረት መጽናቷ፣ የመላእክት ፈጣን ተራዳይነትም የፈጠራቸውን የእግዚአብሔርን ክብርና ምስጋና ይናገራሉ። የመላእክትን ክብር ያሳነሱ መስሏቸው የፈጠራቸውን የእግዚአብሔርን ክብር የሚያሳንሱ ሰዎች በርካቶች ናቸው። እጅግ ውስን የሆነው የሰው ልጅ ከሰራቸው የቴክኖሎጂ ውጤቶች የጥበብ መገኛና ምንጭ የሆነው እግዚአብሔር ከፈጠራቸው አገልጋዮቹ ያነሱ አድርጎ ለማቅረብ የሚደረገውን ሐሳብ እንዴት ትመለከቱታላችሁ? አንድ ሰው ኢሜይል ወይንም electronics mail ን በመጠቀም የተለያዩ መረጃዎች ወደ በርካታ ሰዎች በሽርፍራፊ ሰከንዶች ማድረስ ይችላል። በተለያዩ የመገናኛ ቴክኖሎጂዎችና አፕሊኬሽኖች በዓለም ላይ ያሉ ሰዎች በ audio video call ባሉበት ቦታ ሆነው በተመሳሳይ ጊዜና ሰዓት መገናኘት፣ መረጃ መለዋወጥ፣ መተያየት ይችላሉ። በእርግጥ በዚች ምድር ላይ ያለውን ብቻ ሳይሆን ከምድር ርቀው ካሉ ሳተላይቶች ካሉባቸው ከጨረቃና ሌሎች ቦታዎች እንኳን በእነዚህ ቴክኖሎጂዎች መረጃ መለዋወጥ ይችላሉ። በምድራችን ያሉ ከተለያዩ የቴሌቪዥን ጣቢያዎች የተለያዩ የመገናኛ ቴክኖሎጂዎችን በመጠቀም መረጃዎችን በሚሊዮን ለሚቆጠሩ ተከታዮቻቸው ካሉበት ቦታ ሆነው ማድረስ የሚችሉ በርካቶች ናቸው። የሰው ልጆች በውሱን አቅማቸውና ጥበባቸው መረጃን የሚላላኩባቸው ቴክኖሎጂዎች ይህን ማድረግ ከቻሉ ልናነጻጽረው ባይገባንም የጥበብ ሁሉ መገኛና ምንጭ የሆነ የእግዚአብሔር መላእክት ይህን ማድረግ አይችሉም ብለው ያስባሉ? የመላእክት ባህሪ እንዴት ነው? ረቂቃን ናቸው። ከነፋስ ነፍስ ትረቃለች፣ ከነፍስም መላእክት ይረቃሉ፣ ከመላእክት ደግሞ ሥላሴ ይረቃሉ። እንደ ሰው አይራቡም፣ አይጠሙም፣ ልብስ መጠለያ አይፈልጉም። የመላእክት ምግባቸው የእግዚአብሔር ምስጋና ነው። መላእክት ጾታ የላቸውም። በመሆኑም አይጋቡም፣ አይዋለዱም። መላእክት ምንም እንኳን ከሰው በፊት ቢፈጠሩም አያረጁም። ዘውትር ውቦች ናቸው፣ ብርቱዎችና ውርዙዋን ናቸው። መላእክት አይሞቱም። ይኸውም እንደ ሰው ልጆች ነፍስ በእግዚአብሔር ፈቃድ የተደረገ ነው። መላእክት አዋቂዎች ናቸው። ዕውቀታቸው ግን ሐዋርያው ቅዱስ ጴጥሮስ እንደተናገረው ከሰው እጅግ ከፍ ያለ ነው። ምንም እንኳን ከሰዎች ልጆች ዕውቀታቸው እጅግ ከፍ ያለ ቢሆንም መጠን ግን አለው። ከእግዚአብሔር በቀር ፍጹም ዕውቀት ያለው የለምና። እኛ ዕውቀታችን እንደ መላእክት የሚሆነው ከትንሣኤ ዘጉባኤ በኋላ ነው። መላእክት መልክ አላቸውን? በመጽሐፍ ቅዱስ መላእክት በተለያየ መልክ እንደተገለጹ እናነባለን። ለምሳሌ በአምደ ብርሃንና ደመና አምሳል ለሕዝበ እስራኤል፣ በተራ ሰው አምሳል ለጌዴዎንና ለጦቢት፣ በነቢይ አምሳል ለማኑሄ ሚስት፣ በእሳት ፈረስና ሰረገላ አምሳል ለኤልሳዕ ሎሌ ለግያዝ፣ በእሳት አምሳል ለነቢዩ ሕዝቅኤል፣ በፍታ እንደለበሰ ወገቡን በወርቅ እንደታጠቀ ሰው ለነቢዩ ዳንኤል፣ ልክ እንደ ትሑት ሰው ለዘካርያስና ለእመቤታችን ለቅድስት ድንግል ማርያም የጌታ ክብር በዙሪያቸው ሆኖ ለእረኞች ተገልጠዋል። የመላእክት ተግባር ምንድን ነው? እንደሚከተለው እንመልከት። ያለማቋረጥ እግዚአብሔርን ቅዱስ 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 እያሉ ያመሰግናሉ። የእግዚአብሔርን መልካም ዜና ወደ ሰው ያመጣሉ። ይኸውም ለአጋር፣ ለአብርሃም፣ ለሐና እመ ሳሙኤል፣ ለካህኑ ዘካርያስ፣ ለእመቤታችን እንዳመጡላቸው ማለት ነው። ማስተዋልና ጥበብን ለሰው ልጆች ያድላሉ። ይኸውም ቅዱስ ገብርኤል ለነቢዩ ዳንኤል፣ ቅዱስ ዑራኤልም ለዕዝራ እንዳደረጉት ማለት ነው። ሰዎችን ከጥፋት ያድናሉ። ሎጥን ከሰዶምና ጎሞራ ሰዎች ጋር እንዳይጠፋ፣ ሰለስቱ ደቂቅን ከሚነድ እሳት እንዳዳናቸው ማለት ነው። መዝሙረኛው ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሏል። በሌላ ቦታ ደግሞ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም፣ በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዘዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሷል ያለውም ስለዚሁ ነው። የሰውንም መልእክት ወደ እግዚአብሔር ያደርሳሉ። የሰውን መልእክት ወደ እግዚአብሔር ያደርሳሉ ሲባል ምን ማለት እንደሆነ የቆጵሮሱ ሊቀ ጳጳስ ሊቁ ቅዱስ ኤጲፋኒዎስ በአክሲማሮስ መጽሐፉ ላይ የካህናተ ሰማይ ማዕጠንት፣ የጻድቃን ጸሎት፣ የሰማዕታት ገድል የደጋግ ሰዎች ምግባር ነው ብሎ ያብራራዋል። በዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ የተጻፈውንም እናንብብ። የዛ የኦርቶዶክስ ቲዩብን subscribe እንድታደርጉ በመጋበዝ የዛሬ መርሃ ግብራችንን እዚህ ላይ እናጠናቅቃለን። በሌላ መርሃ ግብር እስከምንገናኝ ድረስ ጤና ይስጥልን።